بسم الله الرحمن الرحيم.
أفمن شرح الله صدره للإسلام فهو على نور من ربه، فويل للقاسية قلوبهم من ذكر الله، أولئك في ضلال مبين.
بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. قال رحمه الله: ومن أسباب شرح الصدور ልብን ከሚከፍቱ ደረትን ከሚያሰፉ አስባቦች ምክንያቶች መካከል አምስተኛው ደዋሙ ዚክሪሂ አላህን ተባረከ ወተዓላ ማስታወስ ማብዛት ወይም እሱን ማስታወስ ላይ መዘውተር ነው። ዐላ ኩሊ ሓሊን በሁሉም ሁኔታ ላይ፣ ወፊ ኩሊ መውጢኒን በሁሉም ቦታ ላይ። ቁርአን ላይ እንደተነገረው ዚክር ልብን ያረጋጋል። አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ፣ እነዚያ ያመኑ ልቦቻቸው አላህን በማውሳት ትረጋጋለች ብላ። ከሰው ልጆች ሁሉ በላይ ልባቸው የተረጋጋ ይሰፋላቸው ነቢ ናቸው ዓለይሂ ሰላቱ ወሰላም። ስለሳቸው ደግሞ ባለቤቶቻቸው ሲናገሩ ካነ የዝኩሩላህ ፊ ኩሊ አሕያኒሂ፣ ነቢ ሰላቱ ወሰላም በሁሉም ሁኔታቸው ላይ ዚክር ይሉ ነበር፣ ዚክር ያደርጉ ነበር ተብሏል። መንገድ ላይም ቤትም መስጅድም ተኝተውም ቁጭ ብለውም ዚክር ያበዙ ነበር። ስለዚህ ዚክር በበዛ ቁጥር ልብ ይሰፋል። ነገር ግን እዚህ እንደተባለው ደዋም ነው። አልፎ አልፎ ሁሉም ዚክር ያደርጋል፣ የዚክሩ መጠን ቢለያይም ከስንት አንዴ ምክንያቶች ሐጃዎች ሲኖሩ ዚክር ማብዛትና በቋሚነት ዚክር ማብዛት ሁለቱ ይለያያል። ከሸይጣን ምርኮኝነት ነፃ የመውጣት ምልክት ነው ዚክር ማብዛት። የዚክር ማነስ አሊያ ደግሞ ጭራሽ መጥፋት የሸይጣን መጫወቻ የመሆን ምልክት ነው። استحوذ عليهم الشيطان فأنساهم ذكر الله፣ ሸይጣን ተሾመባቸው፣ ተቆጣጠራቸው፣ አላህን ማውሳትን አስረሳቸው ይላል። ከዚህ እኔ በሸይጣን ቁጥጥር ስር ነው ያለሁት ወይስ በአላህ ጥበቃ ስር ነው ያለሁት? አንድ ማወቂያ መንገዱ ዚክር ነው ማለት ነው። ዚክር የገራለት ሰው፣ በቋሚነት ዚክር የሚል ሰው በአላህ ጥበቃ ስር ነው ያለው፣ ከሸይጣን ነፃ ነው። በቂ መከላከያ መሳሪያም አለው። ዚክር ማለት የማይችል ሰው በሞከረ ቁጥር ሸይጣን የሚያስረሳው፣ ዚክር ማለት ያለ መሰላል ሰማይ የመውጣት ያክል የሚከብደው استحوذ عليه الشيطان፣ ሸይጣን ተቆጣጥሮታል ማለት ነው። አንድ ሰው ቤት ሲገባ ብስምላህ ካለ፣ ሲበላ ብስምላህ ካለ፣ ሲተኛ ብስምላህ ካለ ሸይጣኖች እርስ በርሳቸው ዛሬ መግቢያም መብያም ማረፊያም የላችሁም ይላል። አንዱ ሌላኛውን እየነገረ ይመልሳል ተብሎ ቤት ሲገባ የቤት ዚክር ካላለ፣ ሲበላ የምግብ ዚክር ካላለ፣ ሲተኛ የምኝታ ዚክር ካላለ አንድ ሰው ሸይጣን ኑ ያለ ሌሎችን ይጠራል። ዛሬ ማረፊያም መብያም መተኛም አለ። አልፎ ተርፎ ባል በዚህ መልኩ ከዚክር ርቆ አልጋ ላይ ሲወጣ አብሮት ወጥቶ ባለቤቱን ሲገናኝ አፍረተ ገላው ላይ ተጠቅልሎ አብሮት እንደሚገናኝ ተነግሯል። እስከ ጥግ ማለት። ከዛ በኋላ وشاركهم في الأموال والأولاد وعدهم፣ በልጅ በገንዘብ ተጋራቸው ተብሏል። በልጅ በገንዘብ መጋራት ማለት ነው። ሲበላ ብስምላህ ካላለ አብሮ ሸይጣን ይበላል። በገንዘብ በንብረት ተጋራው ማለት። በልጅ ተጋራው አብረው ተገናኝ፣ የሚወለዱ ልጆች ያንተም የሱም ይሁኑ ማለት። ብዙ ልጆች ባለንበት ጊዜ ድርቅ ድርቅ ሲያደርጋቸው ሲታይ አንዱ ምክንያት ይሄ ነው ሊሆን የሚችል፣ የሰው ልጅ ብቻ ሳይሆኑ የሸይጣንም ልጅ ጭምር ሆነው ማለት ነው። አባታቸው ከዚክር እናታቸው ከዚክር በመራቃቸው ምክንያት በተለያዩ አጋጣሚዎች የተደነገጉ ዚክሮች አሉ። ዚክር ሙጥለቅና ሙቀየድ ይባላል። ለጊዜ የተገደበ ዚክር አለ። ምግብ ሲበላ፣ ልብስ ሲለበስ፣ አልጋ ላይ ሲወጣ፣ ግንኙነት ሲደረግ፣ መኪና ላይ ሲገባ፣ ሲመሽ ሲነጋ፣ ባህሉ መጀር እነዚህ ከተለያዩ ሁኔታዎች ጋር የተያያዙ አዝካሮች ናቸው። ቢያንስ ይሄን ከማለት ወደ ኋላ ማለት የለበትም ሙስሊም። ይሄንም ከተወ ከስሯል። ሌላው ደግሞ ሙጥለቅ ነው፣ በምንም ያልተገደበ ባገኙት አጋጣሚ ያለ ቁጥር ያለ ቦታ ገደብ የሚባል ዚክር ማለት ነው። አንዳንድ ሰሓቦች በቀን 12,000 ጊዜ ተስቢህ የሚያደርጉ ነበሩ። ጣቴ ካልተሳሳተ በስተቀር ስቆጥር ካልተሳሳትኩ በስተቀር ይሉ ነው። ገደቡ ለምን አስፈለገ? እሱ ከ100 በላይ የተገደበ የለም። ሸሪዓ ከፍተኛው በነቢዩ ሐዲስ የተገደበ የዚክር ቁጥር 100 ነው። ከዛ 1000፣ 2000፣ 3000፣ 20,000፣ 15,000 በል የምትገድበው በየቀኑ ልል ይገባል ብለህ ራስህ የመደብከውን ደርሻለሁ አልደረስኩም ነው ማለት ነው እንጂ ከአላህና ከመልእክተኛ ውጪ ቁጥር የሚያስቀምጥ የለም። ሱናው እስከ 100 ነው። ሱብሓነላህ ሱብሓነላህ 100፣ ሱብሓነላህ ወቢሐምዲሂ 100፣ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ኢላ አኺሪሂ 100 ተቀምጧል። እነዚህ ቀላል ናቸው፣ በጣት ይባላሉ። ከዛ በላይ ግን አንድ ሰው ለራሱ ዊርድ መፍጠር ከፈለገ ችግር የለም። በቀን 5 ጁዝ ነው የምቀራው ያለ ሰው ራሱን በዛ ተገድቦ ከ5 በታች መቅራት የለብኝም ማሳነስ የለብኝም፣ ከቻልኩ ግን 7 አደርጋለሁ። ከ1000 ጊዜ በታች ሱብሓነላህ ማለት የለብኝም። የቀን ዝቅተኛው ተስቢሔ 1000 ነው፣ 25,000 አደርጋለሁ፣ ስችል 7 አደርገዋለሁ ማለት ይቻላል። ይሄ ዊርድ ይባላል። ዕለታዊ የዒባዳ መጠን ማለት አስሉ ተደንግጓል፣ ተፈቅዷል። የተገደበ ቁጥር አለ፣ አትጨምሩ አልተባለም። አንዱ 30 ይችላል፣ አንዱ 50 ይችላል፣ አንዱ 10 ይችላል። ያም ማድረግ ማለት ነው። ስለዚህ በጊዜ በሁኔታ የተገደቡት ሊያልፉን አይገቡም። ከሶላት በኋላ የሚባሉ ዚክሮች፣ ስንተኛ ስንነሳ የሚባሉ፣ ቤት ስንገባ ስንወጣ፣ መጸዳጃ ቤት ስንገባ ስንወጣ የሚባሉ ዚክሮችን ልንል፣ ከዛ ከፍ ሲል ደግሞ በምንም ያልተገደቡ ስንሄድ ስንመጣ ክፍት ሰዓት ባገኘን ቁጥር ልንላቸው የሚገቡ ዚክሮች። አንዳንዴ ረጅም ኪሎ ሜትር ለብቻ ልትጓዝ ትችላለህ። አፍህ ተገጥሞ መጓዝ የለብህ። አሊያ ደግሞ ማላ ያኒ የለፈለፍክም መጓዝ የለብህ። ሰዎች በሁለቱ መሃል ናቸው። አላህ አግርቶላቸው ዚክር የሚሉ አሉ። ካልሆነ ደግሞ ሸይጣን አግርቶላቸው ወሬ ማላያኒ የሚያወሩ አሉ። ማላያኒ ከማውራት ማይረባ ማይጠቅምን ነገር ከማውራት ዝም ማለት ይሻላል። ዝም ከማለት ደግሞ አላህን ማውሳት ይሻላል። ትናንት እንደጠቀስነው ከዐውን ብን ዓብዲላህ ረዲየላሁ ዐንሁ ወአርዳህ ዛከ ለዚ ቂለ ፊህ ሰምኑን ወዐሰል፣ አቻዎቻቸው ሲያደንቋቸው ከዒባዳቸው ከስነ ምግባራቸው ማማር የመጣ ማርና ቅቤው ነበር የሚሏቸው ዐውን ብኑ ዓብዲላህ። እሳቸው ምን አሉ? አላህን ማውሳት መድኃኒት ነው፣ ሰውን ማውሳት በሽታ ነው። አላህን ማውሳት መድኃኒት ነው። አላ ቢዚክሪላሂ ተጥመኢኑል ቁሉብ። ዝክር ስትል ልቡ ይረጋል፣ ሁሉ ነገር ትረሳል። መስፈርቱን ያሟላ ዝክር ስንል ታዲያ ፈውስ ነው ማለት ነው። ሰውን ማውሳት እሳ በሽታ ነው። ስለ ሰው ስታወሳ የሰውን ባህሪ የሰውን ወንጀል ሲሰረዝር በሽታ ነው በሁለት መንገድ። አንድ የሰዎችን መጥፎ ባህሪ ባወሳ ቁጥር ውስጥ ይታመማል። በሌላ በኩል የሰው ስም በመጥፎ ካነሳህ አኼራ ላይ ትቀጣለህ። ሰውን ካወሳህም በጥሩ አውሳ። የአቡበክርን፣ የዑመርን፣ የዑስማንን፣ የኻሊድን ወሊድን፣ የሳዕድ ብን አቢ ወቃስን ከዛም በኋላ የነበሩ የደጋጎችን ባለህበት ዘመን የሚጥሩ ጥሩ ሰዎችን ጥሩነት አውራ። ይሄ ለጥሩነት ያነሳሳል። የራስህን እውርነት፣ ወንጀል፣ ድክመት ትተህ 24 ሰዓት ዓይንህን ምላስህን የሰው ወንጀል መዘርዘር ላይ እንዲጠመድ ካደረግከው ያለ ሸክ ልብህ ይታመማል፣ ልብህ ይታወራል፣ ልብህ ይጨናነቃል። የሰው ስም ማንሳት ለጊዜው ፍራፍሬ መብላት ሊመስል ይችላል። ትንሽ ከቆየ በኋላ ግን ወደ መርዝነት ይቀየራል። ሐሰናትህን አጥቦ ያስወግዳል፣ ቀልብህን ያደርቃል፣ አኼራን ያስረሳል። እዚህ የሰራውን ኸይር ስራ ሁሉ አኼራ ላይ ለሰው ስፈር ትባላለህ። አንተ ትሰራለህ፣ የሚሰፍረው ግን የሚደረገው የሰው የበደልከው ያማኸው ስሙን ያጠፋኸው ሰው ሚዛን ላይ ነው የሚሰፍረው። ሙፍሊስ ማለትም እሱ ነው። በኡመቴ ውስጥ ድሃ ማለት ዱንያ ላይ ብዙ መልካም ስራ ሰርቶ ነገር ግን አኼራ ላይ ዱንያ ላይ የበደላቸው ሰዎች መልካም ስራውን የወሰዱበት ሰው ነው ድሃ ብላው። እዛ ከዚህም ለመዳን አላህን ማውሳት ማብዛት ያስፈልጋል። ወዛኪሪን አላህ ከሲረን ወዛኪራት አዐደ አላሁ ለሁም መግፊረተን ወአጅረን ዐዚማ ይላል። በብዛት ዝክር የሚሉ ወንዶችና በብዛት ዝክር የሚሉ ሴቶች አላህ ምህረትና ትልቅ ምንዳን አዘጋጅቶላቸዋል ይላል። ያ አዩሃ አለዚነ አመኑ እዝኩሩላህ ዚክረን ከቲራ፣ እናንተ አማኞች ሆይ አላህን ብዙ ማውሳትን አውሱት ይላል። በተለይ ጠዋትና ማታ ይላል። ፈሱብሓነላሂ ሒነ ትምሱነ ወሒነ ቱስቢሑን እዝኩሩላህ ዚክረን ከቲረን ወሰቢሑሁ ቡክረተን ወአሲላ። ሁኔታዎች ሲቀያየሩ ሲመሽ ሲነጋ ዝናብ ሲመጣ ነፋስ ሲመጣ አላህን በብዛት አውሱ። አንድ ሰው መቼ ነው በብዛት አላህን አውስቷል የሚባለው? ቢያንስ ቢያንስ ከነዚህ ጎራ ይመደብ ዘንድ ከሶላት በኋላ የሚባል ዚክር በቋሚነት ማለት አለበት። ሲተኛ ሲነሳ የሚባልን ዚክር፣ ጠዋትና ማታ የሚባልን ዚክር፣ አሕዋሎች ሲቀየሩ የሚባልን ዚክር ጠብቆ ማለት አለበት። ቢያንስ በትንሹ እዚህ ስለመግባት። ولا تكن من الغافلين ይላል። አንዳንዴ አላህ ዘክሩ ብሎ አስከትሎ ከጋፊሎች አትሁኑ፣ ዝክርን አትተው ማለት ነው። دوام ذكره على كل حال በሁሉም ሁኔታ ላይ አላህን ማውሳት። ከደጋ ቀደምቶች ውስጥ ፀጉር የሚያስተካክል ሰው ጋር ሄዶ ፀጉር አስተካካዩ የላይኛው ከንፈሩ ላይ ያለ ፀጉሩን ሊያነሳለት ፈልጎ ዝም አልልም ብሎት እሱ ዚክር ይላል። ዚክር ሲባል አፍ ከንፈር ይንቀሳቀሳል። ታዲያ ፀጉር ሰራተኛው አንዴ ዝም በልና ፀጉርህን የላይኛው ቀድሞ ቀመሰን ላንሳልህ፣ አንተም ስራን አታቆምም እኔም ስራዬን አላቆምም ብለው፣ አንተም ስራን እየሰራህ ነው፣ ስራ እንደማታቆመው እኔም ስራ ማቆም የለብኝም። አላህን አስታውሱ መጅኑን ነው እንዴ እብድ ነው እንዴ እስኪባል ድረስ ተብሎ أين نحن من هذا ዝም ብሎ የሚያወራ የአእምሮ በሽተኛ ነው በሰዎች እይታ። ስለዚህ አላህን አውሱ አስታውሱት፣ የሚያያችሁ ሰው እብድ ነው እስኪል ድረስ። ልቦች መረጋጋት ያቃታቸው ሰላም ውስጣችን ሰላም ያጣው አንድም ከዚክር በመራቃችን ምክንያት በይነማ ደረጃው ወርቅና ብርን ሰደቃ ከመስጠት ጦር ሜዳ ላይ የዲን የአላህን ጠላት አግኝታ አንገቱን ከመቅላት የሚበልጥ ነው አጅሩ። ነቢ እንዳሉት ሰለላሁ ዐለይሂ ወሰለም ወርቅና ብር ሰደቃ ከመስጠት ጦር ሜዳ ላይ አንገታችሁን ለእስላም ብላችሁ ከማስቀላት የእስላም ጠላትን አንገት ከመቅላት የሚበልጥ ስራ ልንገራችሁ እንዲህ አሉ። አዎን ሲሏቸው ዚክር አብዙ አሉ። ሰበቀል ሙፈሪዱና ሙፈሪዶች ቀደሙ ሁሉንም አሉ። ማናቸው ሙፈሪዶች ሲሏቸው በብዛት አላህ የሚያወሱ ወንድና ሴቶች አሉ። ሶላት ለመስገድ ቦታ፣ አለባበስ፣ ሁኔታ ይገድብሃል። ለመጾም እንደዚሁ ገንዘብ ለመስጠት አቅም ይገድብሃል። ዑምራና ሐጅ ለማብዛት አቅም ገንዘብ ይገድብሃል። ምንም አቅም ማይጠይቅ ዒባዳ ቢኖር ዚክር ነው። በቁጥር ያልተገደበ ዒባዳ ቢኖር ዚክር ነው። ሶላት ስገዱ ተብሏል፣ ግን ሶላት የሚከለከልበት ወቅት አለ። ጾሙ ተብሏል፣ መጾም ሐራም የሆነባቸው ቀናቶች አሉ። ሐጅ አድርጉ ተብሏል፣ የጊዜ ገደብ አለ። በጉጉት ነው የምጠብቀው። ነገር ግን ዚክር የጊዜ ገደብ የለም። ሁሉም ሁኔታ ላይ ዚክር ተወዳጅ ነው። في كل على كل حال وفي كل موطن ሁሉም ቦታ ላይ። አንዳንድ ሁኔታዎች ላይ አንዳንድ ቦታዎች ላይ ዚክር ይጠላል። መጸዳጃ ቤት ላይ ዚክር የተጠላ ነው። የተወሰኑ ሊቃውንት የተጠላ ነው የሚባለው እየተጸዳዳ ሳለ ብቻ ነው። ከመጸዳዳቱ በፊትና ተጸዳድቶ ከጨረሰ በኋላ ከሆነ መጸዳጃ ቤት ውስጥም ችግር የለውም እስከ ማለት የደረሰዋል። من التابعين وغيرهم ይጠላል ነው እንጂ የሚባለው ሐራም ነው አንልም። ከቦታው ጋር ስለማይሄድ ቦታው ንጹህ ከሆነ በተለይ ዘመናዊ ሽንት ቤቶች ችግር የለውም እንደማለታቸው። ሴቶች መጸዳጃ ቤት ላይ ልብስ ሲያጥቡ ረጅም ሰዓት የሚቆዩ ከሆነ እዚያ ደረጃ የደረሰ ሰው ማለት ነው። ሁሉም ሰዓት ላይ ዝክር የሚል መጸዳጃ ቤት ላይ ልብስ እያጠበ 1 ሰዓት 2 ሰዓት የሚቆይ ሰው፣ በተደጋጋሚ ገብቶ የሚወጣ ሰው፣ መጸዳጃ ቤቱ ዘመናዊ መጸዳጃ ቤት ከሆነ ቆሻሻው ወዲያውኑ በውሃ የሚሄድ ከሆነ የታጠረ ክፍል ማለት መጸዳጃ ቤት አይባልም። እዛ ዝክር ቢባል ችግር የለም። ገላ እየታጠቡ ዝክር ቢባል ችግር የለም። ባኞ ቤት ነቢዩ ዓለይሂ ሰላቱ ወሰላም በሁሉም ሁኔታ ላይ ዝክር ይሉ ነበር ተብሏል። ሌላው ግብረ ስጋ ግንኙነት እያደረጉ ባለበት ሰዓት ዝክር አይባልም ተብሏል። ከመጀመር በፊት ትላለህ። ከዛ ውጪ ግንኙነት ላይ እያደረጉ ባለበት ሰዓት ላይ ዝክር አይባልም ተብሏል። ከዛ ውጪ የትም ዝክር አድርጉ። በተለይ ሰው የሚገፍልበት ቦታ ላይ፣ ገበያ ቦታ ላይ፣ ጋጋታ ቦታ ላይ ትርሚዚ በዘገቡት ሐሰን ባሉት ሐዲስ አንድ ሰው ገበያ ሲገባ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو حي لا يموت بيده الخير وهو على كل شيء قدير ያለ ሰው 1 ሚሊዮን ወንጀል ይራገፍለታል፣ 1 ሚሊዮን አጅር ይጻፍለታል። ይሄን የሰማ ለመጀመሪያ ጊዜ የሰማ የነሸጠ ሰው ታዲያ ቤት ምን አደርጋለሁ ዝም ብዬ ገበያ አልዞርም እንዴ ብሏል። ነገር ግን እስከ መቼ ነው? ብዙ ጊዜ እንሰማለን፣ ለወረት ለተወሰነ ጊዜ እናደርጋለን፣ ከዛ የለንበትም። ስለዚህ ሰላምን የፈለገ ከሸይጣን መጠበቅን የፈለገ ብርታትን የፈለገ ዚክር ሊያበዛ ይገባል። ጦር ሜዳ ላይ ስትሆኑ ዚክር አብዙ ብሏል አላህ ተባረከ ወተዓላ። ሀም ገም፣ ሀሳብ፣ ጭንቀት ሲበዛብህ፣ ዕዳ ሲበዛብህ ዚክር አብዛ። ጉዳዮች አልሳካም ሲሉ ዚክር አብዛ። በዚክር አላህን በማውሳት አላህን በመለመን የተዘጉ በሮች ይከፈታሉ። የውስጥ ጥንካሬ ታገኛለህ። إذا لقيتم فئة فاثبتوا واذكروا الله።
ጦር ሜዳ ላይ ጠላትን ስታገኙ ፈትቡቱ ጽኑ፣ ለመጽናት ደግሞ እንዲያግዛችሁ ፈዝኩሩላህ አላህን ማስታወስ አብዙ። فللذكر تأثير عجيب፣ ዚክር አላህን ማውሳት ድንቅ የሆነ ተጽዕኖ አለው፣ መልካም ተጽዕኖ ምን ላይ? انشراح الصدر የልብ መከፈት ላይ፣ ونعيم القلب የልብ መደሰት ላይ ትልቅ ተጽዕኖ አለው። በተቃራኒው ደግሞ وللغفلة መዘናጋት፣ ዝክርን ቸላ ማለት تأثير عجيب እጅግ በጣም ድንቅ የሆነ ተቃራኒ ተጽዕኖ አለው። ከምን አንጻር? في ضيقه ከልብ መጥበብ አንጻር፣ وحبسه እስረኛ ከመሆን አንጻር፣ وعذابه ከመሰቃየት አንጻር። አንድ ሰው ከዚክር ጋፊል ከሆነ፣ ዝንጉ ቸለተኛ ከሆነ ሶላት በኋላ ዚክር አይል፣ ጠዋትና ማታ ዚክር አይል፣ ሲተኛ ዚክር አይል፣ አፉን ዘግቶ ገጥሞ ለወንጀል ለወሬ ለማላያን እንጂ ማይከፍት ልቡም አካሉም ምላሱም ከዚክር የራቀ ሰው ልቡ ላይ መጥፎ ተጽዕኖ አለው። በጣም የሚገርም ምን አይነት ضيق ልብን የሚያጨናንቅ፣ حبس እስረኛ የሚያደርግ፣ عذاب እንዲሰቃይ የሚያደርግ ተጽዕኖ አለው። ስለዚህ ከዚክር በራቅን ቁጥር ልባችን ይጣበባል፣ ይጨናነቃል። ዚክር ባበዛን ቁጥር ልባችን ይሰፋል፣ ይከፈታል፣ ደስታ ይሰማዋል። ዚክር ደረጃዎች አሉት፣ አይነቶች አሉት። የምላስ ዚክር አለ፣ የልብ ዚክር አለ፣ የአካል ዚክር አለ። ከዚክሮች ሁሉ በላጭ ዚክር እነዚህ ሶስቱ የተጣመሩበት ነው። ምላስም ልብም አካል። በጣም ዝቅተኛው የምላስ ዚክር ነው። በምላስ ሱብሓነላህ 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 ማንም ይላል፣ ቀላል። ከፍ ብሎ ያለው በምላስ ሱብሓነላህ ያሉ በልብም ጭምር አላህን ማጥራት። ምን ማለት ነው? አላህን ማጥራት ማለት ሱብሓነላህ ማለት አላህ የጠራ ነው። ከምን? ከድክመት፣ ከመርሳት፣ ልጅ ከመውለድ፣ ደክሞ ከማረፍ ባህሉ መጃል ለሱ ከማይገባው ነገር ሁሉ የጠራ ነው። ምላሳችን ሱብሓነላህ ሲል ልባችን አላህ ከሱ ሊጠራ ይገባል የሚባልን ነገር እያስታወሰ ሲሆን፣ ሌላው ትልቁ ዚክር የተግባር ዚክር። ኃይለኛ ገበያ ላይ ያሉ አዛን አለ ብሎ ሱቅ ዘግቶ መሄድ ትልቅ ዚክር፣ የተግባር ዚክር። የሚያምር ምግብ ሊበሉ ሲሉ ከፊት ለፊት ምስኪን ሲመጣ እንካ ብላ ሊላህ ብሎ መስጠት የተግባር ዚክር። የሚያምር ልብስ ሲያዩ የታረዘ ልብስ የሌለውን ሰው ሲያዩ አውልቆ እንካ ልበስ ማለት የተግባር ዚክር። ከፊት ለፊት መልከ መልካም ሴት ስታልፍ አይተህ ሸይጣን ያትያት ሲልህ አላህ ይቆጣኛል ብለህ ዞር ማለት የተግባር ዚክር ነው። ባህሉ መጃል ከባዱ ይሄ ነው። እዚህ አገባብ ሐጅ ዚክር ነው፣ ሶላት ዚክር ነው፣ ጾም ዚክር ነው። ምግብ መብላት እየፈለገ አላህን አስታውሶ ጾመኛ ነኝ አላህ ይቆጣኛል ብሎ የተወሰው አላህን አስታውሷል። ሶስቱ ከተደማመሩ ዚክር የአላህ ምሽግ ነው። የአላህ ምሽግ ውስጥ የገባ ሰው ምንም አይነት አደጋ ችግር እንዳይደርስበት አላህ ይከላከልለታል። የቅያም ቀን ደግሞ በዚክሩ የዘራውን ያጭዳል። አልኢማም ኢብኑ ከቲር አዲመሽቂ ረሒመሁላህ ተዓላ ሐሰን ባሉት ሐዲስ ላይ እንደተነገረው ነቢዩ ሰላቱ ወሰላም እስራና ሚዕራጅ ላይ ኢብራሂምን አግኝተዋቸው ኢብራሂም ሰላምታ ልከዋል ለኡመታቸው። ሙሐመድ ሆይ ለኡመቶችህ ሰላምታ አድርስልኝ፣ አሰላሙ አለይኩም በልልኝ፣ ንገራቸው ደግሞ ጀነት ባዶ መሬት ናት፣ አፈሯ ለም ነው እንጂ የጀነት አትክልት ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂል ዐሊይል ዐዚም የሚለው ነው ብለዋል። ጀነት ምንድናት? ባዶ መሬት ናት። ከተራ መሬት ለየት የሚያደርጋት ለም ናት። የተዘራባት ሁሉ ይበቅላል፣ የተተከለ ሁሉ ይበቅላል። የጀነት ዘሯ ተክሏ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ዚክር ነው። ይሄ እንደ አንድ ምሳሌ ነው። ሌሎችም አዝካሮች አሉ። ይሄው ዚክር ራሱ ቁርአን ላይ والباقيات الصالحات خير عند ربك ثوابا وخير أملا ተብሎለት። ልጅና ሀብት የዱንያ ጌጥ ነው፣ ጌጥ ይረግፋል። الباقيات الصالحات ደግ መልካም ቀሪ ቃላት خير عند ربك ثوابا ከልጅ ከገንዘብ ምንዳቸው እነሱ ይበልጣል። ተስፋም እነሱ ናቸው የሚሻሉት። ልጅህን ተስፋ ከማድረግ ወርቅህን ፎቅህን ተስፋ ከማድረግ ቀሪ መልካም ቃላትን ተስፋ ማድረግ ይሻላል። ቀሪ መልካም ቃላት ማን ናቸው? እነዚህ አራት ቃላቶች ናቸው። ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ ወላሁ አክበር። ሱረቱ አልካህፍን በቀራህ ቁጥር ይሄን ልታስታውስ ይሄን ልታስታውሽ ይገባል። አልማሉ ወልበኑና ዚና፣ ልጅና ሀብት የዱንያ ጌጥ ነው። ጌጥ ደግሞ ይረግፋል። ታዲያ ምን ማለት ነው የተፈለገው? ለምን እንጓጓ ታዲያ ካልክ አልባቂያቱ ሷሊሓቱ ኸይሩን፣ መልካም ቀሪ ዘውታሪ ልጆች ይሞታሉ፣ ገንዘብ ይወረሳል። ባቂያት እነዚህ ደግሞ የዝክር ቃላት ቀሪ ናቸው። ከአንተ ጋር አኼራ ይሄዳሉ፣ ቀድሞ ይሄዳሉ። ቤት፣ ፎቅ፣ አትክልት ይሰሩልሃል። خير عند ربك ثوابا ምንዳቸው የእነሱ ይበልጣል። فقراء المهاجرين والأنصار አቅመ ደካማ የሆኑ ሙሃጅሮች ነቢ ጋር ተሰብስበው መጥተው ያ ረሱላላህ ባለ ሀብቶች አጅር የተባለን ሁሉ ጠራርገው ወሰዱት አሏቸው። እኛ እንደምንጾመው ይጾማሉ፣ እኛ እንደምንሰግደው ይሰግዳሉ፣ ሐጅ ያደርጋሉ፣ ጂሃድ ያደርጋሉ። በገንዘባቸው ተጨማሪ ነገር ነው። እኛ ይሄን አናደርግም አሏቸው። የተሻለ ነገር ልንገራቸው እንዲህ አሏቸው። ምን ከእናንተ በፊት አልፈው በአጅር መንገድ ርቀው የሄዱት የምትቀድሙበት፣ ከኋላ የቀሩትንም የምታልፉበት ሀብታም የሚያደርግን ነገር ልንገራቸው አሏቸው። አዎን ሲሏቸው ዝክርን የነገሯቸው ነብዩ ሰለላሁ ዐለይሂ ወሰለም ከሶላት በኋላ የሚባል ዝክር ሱብሃነላህ፣ አልሐምዱሊላህ፣ አላሁ አክበር ነገሯቸው። እሺ ብለው ተደስተው ይሄን ዝክር በማድረግ የሐጁን፣ የዑምራውን፣ የጂሃዱን የተለያዩ መልካም ስራዎችን አጅር ማግኘት ይቻላል ማለት ነው። ቀን ከሌሊት ወጪ ከሚያደርግ ሀብታም እኩል መሆን መብለጥ ይቻላል ማለት ነው። ያለፏችሁን የምትቀድሙበት ነገር ልንገራቸው ነበር ያለው። ከዛ ከተወሰነ ጊዜ በኋላ ይሄ ለአቅመ ደካሞች የተደረገው ልገሳ ባለ ሀብቶች ጋር ደረሰ። እነሱም እኩል ማለት ጀመሩ። ሰደቃ ያደርጋሉ፣ ሐጅ ዑምራ ያደርጋሉ፣ በገንዘባቸው ጂሃድ ያደርጋሉ፣ ያስደርጋሉ። በተጨማሪ ደግሞ ለአቅመ ደካሞች የተሰጠውን ልዩ ትሩፋትም ሰሙና እሱንም ጨመሩት። ድጋሜ አቅመ ደካሞች ነቢ ጋር መጡ። ያ ረሱላላህ ባለ ሀብቶች ለኛ የሰጡንን ሰሙና ወሰዱት አሉ። እኔ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ሼክ ዘይን ذلك فضل الله يؤتيه من يشاء። እኔ ምን አደርጋለሁ? ይሄ የአላህ ትሩፋት ነው፣ ሰጣቸው ሁለቱንም። ሻሂድ በገንዘብ በጉልበት የሚደረግን ዒባዳ ሁሉ ይክሳል። ከዚህ ዝክር ልናበዛ ይገባናል። ናም ቃል ረሒመሁላህ ተዓላ አልኢሕሳኑ ኢለል ኸልቅ። ሌላኛው ልብን የሚያሰፋ ደረትን የሚከፍት ህይወትን የሚያረጋጋ የዒባዳ አይነት ሰበብ አልኢሕሳኑ ኢለል ኸልቂ ለሰው ልጆች በጎ መሆን፣ ለፍጥረታት በሙሉ ለመላው ለአላህ ፍጥረታት አልኸልቅ ጥሩ መሆን፣ ጥሩ ነገር ማድረግ ለሰው ለእንስሳ፣ ወነፍዑሁም እነሱንም መጥቀም ቢማ ዩምኪኑሁ በሚመቸው ሁሉ በሚችለው ሁሉ ፍጥረታትን መጥቀም ማገልገል፣ ሚነል ማሊ በገንዘብ፣ ወልጃሂ በክብር ባለው ተሰሚነት፣ ወነፍዑ ቢልበደኒ በአካል፣ ወአንዋዕ ልኢሕሳኒ ሌሎችንም የበጎ አድራጎት አይነቶችን በማድረግ ኸልቅን መጥቀም ልብን ያሰፋል፣ ደረትን ይከፍታል፣ ህይወትን ያረጋጋል። ፈኢነል ከሪመ አልሙሕሲነ ቸር በጎ አድራጊ የሆነ ሰው አሽረሑ ናሲ ሰድራ ይሄን ካልታደሉ ሰዎች የበለጠ ደረቱ ሰፊ ነው፣ ክፍት ነው። ወአጥየቡሁም ነፍሳ ነፍሱም መልካም ናት፣ ንጹህ ናት። ወአንዐሙሁም ቀልባ ልቡም ይበልጥ የሚደሰት ነው። ለፍጥረታት በጎ መሆን፣ ታታሪ መሆን፣ ለጋስ መሆን፣ ትሁት መሆን፣ የሚችሉትን ሁሉ ማድረግ፣ ንፉግ አለመሆን፣ ኮስታራ አለመሆን፣ ሰውን የሚያርቁ አለመሆን፣ ሰው ሲጠይቀን በጥሩ ሁኔታ መልስ መስጠት፣ የገንዘብ እርዳታ ከፈለገ ካለን መስጠት፣ ከሌለን አሁን የለንም አላህ ይስጥህ ሌላ ጊዜ ከመጣ ብሎ መመለስ፣ ርቦት ከሆነ ማብላት፣ መንገድ መጠየቅ ፈልጎ ከሆነ ረጋ ብለህ መጠየቅ መልስ መስጠት፣ ብቻ ለሰዎች በጎ መሆን። በጎነትን በጎች ያውቁታል፣ የሚዘረዘር አይደል። አልኢሕሳኑ ኢለል ኸልቂ ኸልቅ የሚለው ፍጡር ማለት ከአላህ ውጭ ያለ ሁሉ ኸልቅ ነው። የሰው ልጅ እርስ በርሱ እየተረዳዳ መኖር አለበት፣ መደጋገፍ አለበት። ዱንያ የምታምረውም በዚህ መልኩ ነው። አንዱ ለሌላኛው የደስታ ሰበብ ሲሆን፣ በሬን ዘግቼ መኖር እችላለሁ የሚል ማንም የለም። ማን ዱንያ ሙልት ብትልለት እንኳ ያለ ሰው መኖር የሚችል የለም። የምትበላው ዳቦ ሰው ነው የሚጋግረው። አይ ቤቴ ውስጥ ማሽን አስተክላለሁ ካልክ ስንዴውን ሰው ነው የሚዘራው። አይ ራሴ እዘራለሁ ካልክ የሚታረስበትን ሰው ነው የሚሰራው። ያለ ሰው መኖራት የምትለብሰውን ጫማ ሰው ነው የሚሰራል። ሲቆሽ ሰው ነው የሚያጸዳል። ቤት አጸዳለሁ ካልክ ቀለሙን ሰው ነው የሚሰራል። ስለዚህ ማንም ያለ ሰው መኖር አይችልም። ሞክሮ እንኳ የተሳካለት የለም። ስለዚህ ለሰዎች ከሰዎች ጋር መገናኘት እስካልቀረ ድረስ ለሰዎች በጎ መሆን ጥቅሙ ለራስህ። ፈኢነል ከሪመ አልሙሕሲነ አሽረሑ ናሲ ሰድራ። ከሪም ቸር የሆነ ንፉግ ያልሆነ ሙሕሲን በጎ አድራጊ የሆነ ለሰዎች የሚያዝን ሰዎችን የሚያቅፍ ሰዎችን ለማስደሰት የሚጥር ከማንም በላይ ልቡ ደረቱ ይከፈታል፣ ነፍሱ ደስተኛ ትሆናል። ይሄን ካፊሮች አውቀውታል። አሁን ላይ ሲጨናነቁ በጎ አድራጎት ላይ ይሳተፋሉ። ሱብሓነላህ።
የተጨናነቀ ልባቸው ይረጋጋል። እነሱ እዚሁ ዱንያ ላይ ሊረጋጉበት ብቻ ብለው ነው የሚያደርጉት። አንተ ግን አኼራም ጭምር ሰላም እንዳገኝበት አጅር እንዳገኝበት ብለህ አድርገው። ሙእምን በንያ ዓዳውን ወደ ዒባዳ መቀየር ይችላል። መተኛት ዓዳ ነው፣ ልማድ ተፈጥሯዊ ነገር ነው። ከነየትክበት ዒባዳ ይሆናል። በጊዜ ልተኛ፣ ኋላ ላይ ሌይል እንድሰግድ፣ ቀን ላይ አረፍ ልበል፣ ማታ በጊዜ እንድነሳ ካሉ ዓዳው ልማዱ አጅር ይሆናል፣ ዒባዳ ይሆናል። የምትበላው እንደዚህ ሆድህን ለመምላት ብቻ መሆን የለበትም። በልቼ ወገቤን አጠንክሬ ዒባዳ እንዳደርግ ጌታን እንዳመሰግን መሆን አለ። የምታገባው እንዲሁ አልጋ ላይ ለመደሰት ብቻ መሆን የለበትም። ከሐራም ልጠበቅ፣ እህቴን ከሐራም ልጠብቅ፣ ሷሊሕ ልጆችን ላፈራ፣ ምድርን ላለማ፣ ዲንን ላስፋፋ በል። ማግባቱ በራሱ አጅር ይሆናል ማለት ነው። ይህ ሁሉ የኢሕሳን አይነት። ኢሕሳኖች ከተነየተባቸው አጅር ይሆናሉ፣ ካልተነየተባቸው ጊዜያዊ ደስታ ሊሰጡ ይችላሉ። ስለዚህ ምዕራባውያን ኩፋሮች፣ የተለያዩ ባለሀብቶች ከሀብታቸው የተወሰነ percent ለበጎ አድራጎት የሚያውሉት አንዳንዶች ለዝና ነው። ዝናውን ሲሰሙ ደስ ስለሚላቸው ነው። ሌሎች ደግሞ ሲሰጡ ሲረዱ እሳቸው ደስተኛ ስለሚሆኑ። ይሄ ንያውን ካስተካከልክ ህይወትን ያስደስታል። በህይወቴ ደስተኛ ልሆንበት ብቻ ብለህ አታድርገው፣ ለአኼራዬ ብለህ አድርገው፣ መረዳዳት ግዴታ ስለሆነ ብለህ አድርገው። አላህ ተባረከ ወተዓላ ባስደሰትካቸው ነፍሶች ልክ ያስደስትሃል። በተቃራኒው ጨካኝ ንፉግ ከሆንክ ባስከፋሃቸው ልቦች ልክ ልብህ ይከፋል። አልጀዛኡ ሚን ጂንሲል ዐመል። ሰራተኛህን አሰርተህ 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 ባዶ እጅን ከሸኘኸው እሱ ያዝናል። አንድ ጊዜ ነው የሚያዝነው። አንተ ግን አላህ ሰጥቶ ኒዕማውን አብዝቶልህ ሸሪዓው ላቡ ሳይደርቅ ስጠው ብሎ እሱም በማስቀየምህ ለዘላለም የሚጸጽትህ የሚቆጭህ ክስተት ሆኖ ያልፋል። ምክንያቱም አንዳንዶች ነገሩ ካለፈ በኋላ ይነቃል። ሰራተኛቸውን 3 ዓመት 4 ዓመት 5 ዓመት በተስፋ አሰርቶ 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 መጨረሻ ላይ የወር ደመወዙን እንኳን ሳይሰጡ ይሸኙታል። ለጊዜው አይታያቸውም። ጥጋብ የውስጥ አይናቸውን ይጋርደዋል። ሰድበውት ደብድበውት እስከዛሬ የበላኸው አነሰ አነሰሽ ብለው ይሸኟቸዋል። እነሱ ከሄዱ በኋላ መንቃት ይጀምራል። እንቅፋት ሲመታቸው የሚያነቃ ነገር ሲገጥማቸው የፈሰሰ ውሃ እንደማይታፈሰው አንዳንዴ የሄደ ሰው አይመለስም። አንተ የእሱን ህይወት ብቻ ያበላሸ ይመስልሃል፣ የአንተ ህይወት ይበላሻል። ከዛ በኋላ ጥጋቡ ሲለቅ ሽፋኑ ሲገለጥልህ ሐቁን ሳልሰጠው ሄደ፣ አለቀሰብኝ፣ ዱዓ አደረገብኝ፣ የተበዳይ ዱዓ ደረሰብኝ ያሉ ይነቃል። ምናልባት በአንተ የልቡ ምት ምክንያት ታሞ ሆስፒታል ሊገባ በዛው ሊሞት ይችላል። እኔ የገደልኩት ያልኩሌ ህሊና ይወቅሳል። ስለዚህ ክፉነት ሁሌም ጸጸት ለጊዜው ላይታይ ይችላል። ወነፍዑሁም ቢማ ዩምኪኑሁ ሚነል ማሊ ወልጃህ፣ ሰዎችን መጥቀም በሚችለው ሁሉ በገንዘብም በጃህ በክብር፣ ክብር ያለው ዝና ያለው ተሰሚነት ያለው ሰው ይህን ሊጠቀምበት ይገባል። የሆነችን ሴት ልጅ ማግባት ፈልጌ የነበረ አጎቷ አባቷ እምቢ አለኝ፣ እስቲ አብረኸኝ ሂድና ጠይቅልኝ እጨልኝ ካሉ ሂድ፣ የምትሰማ ከሆነ። እገሌ የሚባል ድርጅት መቀጠር ፈልጌያለሁ፣ ሁሉን መስፈርት አሟልቻለሁ፣ ግን አላስገባሉኝ፣ ያንተ ዘመዶች ናቸው አሉኝ፣ አስገባኝ፣ አብረው ሂድ፣ አጅር ታገኛለህ። ከመልካም ስራ አንዱ ሰውን በዚህ መልኩ መርዳት። ባል ከሌላት ልጆች ካሉባት ባሏ ከሞተ አግብታ ከፈታች አሊያ ደግሞ ከጎኗ የሚቆም ወንድ ከሌላት ሴት ጋር ለጉዳዩዋ እስከ ቢሮ ድረስ መሄድ፣ የሆነ ነገር ጉዳዩን ማሳካት ሌሊት የሰገዱ ከማደር ቀን የጾሙ ከመዋል ይበልጣል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አሳዒ ዐለል አርመላ፣ አርመላ የሆነች ፈት የሆነች ባል የሌላት ከጎኗ የሚቆም እንደሌላት ሴትን ጉዳይ ለማሳካት የሚሯሯጥ ወጥቶ የሚወርድ ሌሊት ያለ እረፍት ሲሰግድ እንደሚያድር ቀን ያለ ማፍጠር ሲጾም እንደሚውል ሰው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ኢሕሳን። ልብስ መስፋት የማይችልን እንዴት እንደሚሰፋ ማሳየትም ሰደቃ ነው ተብሎ ኢሕሳን ነው ማለት። والنفع بالبدن وأنواع الإحسان፣ በአካልም ማገዝ አለ። ገንዘብ የለኝም አትበል፣ ጉልበት አለ፣ በጉልበት አግዝ። መንገዶችን ታውቃለህ፣ መንገድ አሳይ፣ አግዝ። መንገድ የጠፋበትን ሰው መንገድ ስታሳየው ለአንተ የህይወትህ የደስታ መንገድ በር ይከፈትልሃል። ይህን ካደረግክ ከማንም በላይ ደስተኛ ትሆናለህ። ገንዘብ ሳይኖርህ ደስተኛ ትሆናለህ። ሀብት ሳይኖርህ፣ ስልጣን ሳይኖርህ ትከብራለህ። በህይወትህ መረጋጋት ትችላለህ። በተቃራኒው ጨካኝ በዳይ መሆን ግን እንቅልፍ ያሳጣል። ሳይተኙ የሚያድሩ ሰዎች አሉ። ሁሉ ነገር ሞልቶላቸው ሳለ ሰበቡ ምንድን ነው? በደል፣ ግፍ ነው።
ጭካኔ ነው። በተቃራኒው ምንም ሳይኖራቸው ደስተኛ ሆነው ተኝተው የሚያድሩ፣ ከሰው ጋር ሲገናኙ ሁሌ በሰዓዳ የሚኖሩ ሰዎች አሉ። ውስጣቸው ላይ ሸር የለም፣ ተንኮል የለም። ባገኙት አጋጣሚ ሰውን ይረዳሉ። መላክ እንደዚህ አይነቱ በጎ አድራጎት ላይ ሲሳተፉ ጥንቃቄዎች ያስፈልጋሉ። ኢኽላስ መኖር አለ። አላህን መፍራት ያስፈልጋል። አንዳንዶች እንዲህ አይነት ስራ መስራት ደስ ይለኛል ብለው የሰው ገንዘብ ያሰባስባሉ ያሰባስባሉ ያሰባስባሉ። መድረስ ካለበት አያደርሱም። በስማቸው የሚሰበሰብ ሰዎች በረሃብ ይሞታሉ፣ በበሽታ ይሞታሉ። እነሳቸው አልፈርምም ብለው ዝም ብለው ያስቀምጡታል። ለራሳቸው ፎቅ የሚገነቡ አሉ። ድርቅናው ገፍላው ፎቅ ሲሆንባቸው ልባቸው በሰው በምስኪን በየቲም በአረጋውያን ስም ይሰበስባሉ። ለራሳቸው ፎቅ ድርጅት ይከፍቱበታል፣ መኪና ይገዙበታል፣ የራሳቸውን ቤተሰብ ያደራጁበት እና ገንዘብ ውሰድ እኔ ጋር ገንዘብ አለ ይላል። አላህ አልሙስተዓን። ምስኪኖች በየቦታው የሚበሉትም የሚልብሱትን ያጣሉ። እሱ የሆነች ያክል ስራ ሰርቶ ለካሜራ ያሳያል። ከዛ በኋላ ገንዘብ ይጎርፋል። እሱ ግን ዘግቶ ያስቀምጣል፣ ዘመዶቹን ያደራጃል። ይሄ ትልቅ አደጋ ነው፣ ኸጠር ነው፣ ትልቅ ኸጠር። ነቢዩ ዓለይሂ ሰላቱ ወሰላም አንዴ ሶላት አሰግደው ያለ ወትሮ እንዳሰላመቱ ፈጥነው ወጡ። ሰሓቦች ግራ ተጋቡ። ምን ተከሰተ? ብዙም ሳይቆዩ ተመለሱ። የዛሬ አወጣጤ ገረማቸው አይደል አሏቸው። ምክንያቱም አስሉ ዝክር ካሉ በኋላ ቦታቸው ላይ ይረጋሉ። ማነው ሶላት ከጨረሱ በኋላ ቦታቸው ላይ ይረጋሉ፣ ፈጥነው አይወጡ። በሰሓቦች ጊዜ እንደዚህ አልፎ አልፎ የሚወጡት አልዓጀላ ይባላል፣ ቸኳዮች ይባላል። የሰሓቦችም ጋር የተለመደ አይደል። ሶላት እንዳለ ፈጥኖ መውጣት መሽቀዳደም፣ ቢያንስ ዝክርህን ጨርስ፣ ከቻልክ ራቲባ መስጂድ ስገድ፣ ካልሆነ ቤት ስገድ። የነቢ ሱና እዛው መርጋት። ከዕለታት አንድ ቀን ግን ይሄን አዳቸውን ቀየሩት። ፈጥነው ወጡ፣ ግን ቶሎ መጡ። ገረማቸው አይደል? ጥያቄ የፈጠረባቸው አይደል? በማዕና አልከላም አሁን ያ ረሱላላህ ሲሏቸው ከባህሬን ሀገር የመጣ ገንዘብ ነበረ፣ ከባህሬን ሀገር የመጣ ገንዘብ ነበረ፣ መድረስ ካለበት ቦታ አላደረስኩም ነበር፣ እሱ ነው እረፍት የነሳኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሶላት ሰግደው እስኪወጡ ድረስ። በተለይ ሐዋላ የሚባል ስራ የሚሰሩ ሰዎች ሚሊዮኖችን ቢሊዮኖችን ይጭናሉ፣ ወስያ አይናገሩም፣ ይሞታሉ። በመሰረቱ ሐዋላ ለመስራት እጅ በእጅ መሆን አለበት። እጅ ላይ መቀመጥ የለበት። ሰው ምናልባት ለውጡን ምንዛሬውን ሰተህ የራስህ ከሆነ ይሄ ችግር የለም። ግን አይደለም። በላንዳንዶች ከሰው ይቀበላሉ፣ እነሱ ንግድ ይነግዱበታል። ብር ጠፍቷል ይሉታል ለላከው አካል። እዚህ ለታመመ ሰው ተልኮ ነው። ውል ተፈራርመው ገንዘብ ብቻ ቀርቷቸው የሰዎቻቸው ብር ሊገዙ ሊሆን ይችላል የተላከው። እሱ ነገ አስገባለሁ ከነገ ወዲያ አስገባለሁ፣ ባንክ ተዘግቶ ነው። አቤት የውሸት መሃል፣ የውሸት መሃል አያልቅበትም። እሱ ግን የራሱን ስራ እየሰራበት በዚህ መሃል ይከስራል፣ ይወረሳል። ከዛ ከዚህ የሰበሰበውን ገንዘብ የማን እንደሆነ ሳይናገር ይሞታል። በዚህ ሁሉ ባለዕዳ አኼራ ላይ ተጠያቂ ነው። ከሻሂድ መልካም ስራ ለመስራት እውቀት ያስፈልጋል። ከምንም በላይ ደግሞ ተቅዋ ያስፈልጋል። የአላህ ፍራቻ ያስፈልጋል። ካልሆነ ትግባብ ዋና ማይችል ውስጥ አይገባም፣ ውሃ ውስጥ አይገባም። ዋና ማይችል ውስጥ አይገባም። የመልካም ስራ አሰራርን የማያውቅ ብር ሲያይ የሚጓጓ ብር የሚሸነግለው መግባት የለበትም። ከራስህ ገንዘብ ከላብህ በጎ አድራጊ ሁን። ከራሳቸው 5 ሳንቲም የማይሰጡ ከሰው ላይ በአካፋ ያፈሱ ለማይሰጠው የሚሰጡ አሉ። ይሄ ቸርነት አለ፣ ደግነት በራስ ሌላውም ላይ አንተ አቅሙ ካለ አላህን ከፈራ መንገዱን ካወቅ አስተባብረህ መልካም ስራን ስራ። ነገር ግን ንያ መስተካከል አለበት፣ አካሄዱ መስተካከል ማማር አለበት። ካልሆነ የጀነት ድልድይ መሆኑ ቀርቶ የጀሃነም መንሸራተቻ ይሆናል። ወልበኺሉ ስስታም የሆነ ንፉግ የሆነ ሰው ለይሰ አለዚ ለይሰ ፊህ ኢሕሳኑ ውስጡ ላይ ምንም የበጎ አድራጊነት የመልካም ስራ ሰሪነት ድርሻ የሌለው ፍላጎት የሌለው አድየቁ ናሲ ሰድራ ከማንም በላይ ልበ ጠባብ ነው። ወአንከዱሁም ዓይሻ ህይወቱ ችግር የበዛበት ነው። እንደው የእጅ እጥረት የአቅም እጥረት ኖሮበት ሳይሆን ህይወቱ በራሱ በችግር የተሞላ ይሆናል። ወአዕዘሙሁም በጣም የበዛ ገማ ሐሳብ ሀማ ጭንቀት ያለበት ነው። ወልበኺሉ የከሪም ተቃራኒ ነው። በኺል ከሪም ማለት ለጋስ ማለት ቸር ማለት የተሰጠውን ሁሉ የሚሰጥ የተጠየቀውን ሁሉ የሚሰጥ ማለት የሌለውን ሁሉ ተበድሮ የሚያመጣ ማለት አይደለም። ብር ተሸክሞ የለኝም ሊል ይቅርና ከተጠየቀ ተበድሮ ያመጣል። ጠብቁ አመቻቻለሁ ይላል። ይሄ የነቢያት ባህሪ ነው። ነቢያ ሰላቱ ሰላም አንድ ነገር ተጠይቀው ላ ብለው አያውቁ፣ አይ ብለው አያውቁ።
እንደው ነፍስህን ስጠኝ ቢባሉ ይሰጣሉና አደራህን ነፍሳቸውን ጠይቃቸው ተብሏል። እሳቸውን ሲያሞግሱ ገጣሚዎች ነፍሳቸውን እንኳ ስጠኝ ከተባሉ የሚሰጡ ናቸውና ነፍስህን ስጠኝ አትበላቸው። ይህን የመሰከሩት ኸዲጃ ናቸው። ሰውን የሚያውቀው ከማንም በላይ ቤተሰቡ ነው። ውጪ ላይ ሲሆን ያገኘውን ሁሉ የሚሰጥ ለይታ ለታይታ፣ ቤት ሲሆን ግን ምስኪንን በበርግጫ በግልምጫ ብሎ የሚያሳድዳል፣ የሚያባርራል፣ የሚጣለውን እንኳን ማይሰጣል። ትክክለኛ ሰጪ የሆነ ከሪም የሆነ ሰው ቤትም ውጪም ውስጥም ያው በደስታም በችግርም ጊዜ ያው ይቀንሳል እንጂ አይተውም። መንገድ ላይ ወጥተው የሚያፈጥሩ ነበሩ፣ ለብቻቸው አልበላ ያላቸው አብዱላህ ብን ዑመር መንገድ ላይ ወጥተው ያፈጥሩ ነበር። ተላላፊውና አብራሂም ብላ ሊሉ ማለት ነው። ኢብኑ ዑመር ታመው የሆነ የአሳ አይነት አስፈልጓቸው ወይም ታዞላቸው በስንት መከራ ተፈልጎ ተገኝተው ተሰርቶ ቀረበ። ልክ ሊበሉ ሲሉ ከበር የተሻሸ አንድ የአእምሮ ዘገምተኛ ገባ። ከዛ አንስታችሁ ስጡት አሉ። ባለቤታቸው ተቆጣች። ይሄ ለየት ያለ ለአንተ ተፈልጎ የተሰራ በመከራ የተገኘ የአሳ አይነት ነው፣ ለሱ ሌላ ነገር ይሰጠዋል፣ ስጡት አሉ። አቋማቸው ላይ ጸኑ። ይሄ እኮ የሚበላውን አያውቅም አለቻቸው ባለቤታቸው። የአእምሮ በሽተኛ ነው፣ ለሀጩን ያፈሰሰን ይመጣ የአእምሮ ዘገምተኛ ነው። ይሄ እኮ የሚበላውን አያውቅም፣ ምንም ብትሰጠው ይመለሳል። አንተ ይሄ ታዞልህ ነው መድኃኒት ነው ብላ አለቻቸው። ላኪን ላህ የድሪ ያሉ እሱ የበላውን ባያውቅ አላህ ያውቃል፣ ስጡታ። ይሄ ነው የከረም ጥግ። ምግብ ቤት ላይ የበላ ጠረጴዛ ላይ ያጠገብህ እንደዚህ የቆሸሸ ሰው መጥቶ የሚቀመጥ ምን እንደምታደርግ አስተናጋጅ ጠርተህ ልታስወጣ ትችላለህ። ኢንሻአላህ እዚህ መጅልስ ላይ እንደዚህ አይነት ሰው የለም አሉ የሚያደርጉ ሰው። ሁለተኛ አልመጣም የእናንተ ምግብ ቤት ላይ የሚሉ አይጠፉም። እንካ ብለው ብለው የሚወረውሩ ይኖራሉ። የሚወረውሩ እዛ ከረም ሲኖር ልብ ይሰፋል። በተቃራኒው ቡኽል ሲኖር ልብ ይጠባል። በኺል ስስታማ ነው። الذي ليس فيه إحسان ውስጡ ላይ የበጎ አድራጊነት ባህሪ የሌለው መስጠት ማይወድ፣ አረ ሌሎች ለሚሰጡት የሚያመው ሰው አለ። ሌሎች ሲሰጡ የሚያመው፣ ሌሎች ሲያወጡ እጁን የሚያንቀጠቅጠዋል። የቆመበትን አፈር እንኳን አንስተህ ስጠኝ ይጠቅመኛል ብትለው መስጠት የሚባል ነገር የሚያሳምመው ሰው አለ። በሁለት አፍንጫ መተንፈስ ኢስራፍ ነው ብሎ በአንድ አፍንጫው የሚተነፍስ ሰው ነበረ ተብሏል። በሁለት አይን ማየት ኢስራፍ ነው ብሎ በአንድ አይኑ የሚያይ ነበር ተብሏል። ብር እሱ ጋር ከገባ፣ ገንዘብ እሱ እጅ ከገባ በመሀል መዳፍ ይዞት እንኳን ደህና መጣ፣ ስንት ሀገር አቋርጠሃል፣ ስንት ኪስ ውስጥ ገብተህ ወጥተሃል፣ ከአሁን በኋላ ግን ገብቶ መውጣት የለም ብሎ የራሱ ኪስ ላይ የሚያደርግ ሰው ነበር ተብሏል። አላህ ይመስገን። ይሄ በሽታ የተጠናወተው ሰው ነኪድ በመርፌ ቀዳዳ ነው የሚተነፍሰው። ቤተሰቦቹን ያስርባል፣ ራሱ ይራባል። መሰብሰብ እንጂ መያዝ እንጂ መልቀቅ አይችልም፣ መስጠት አይችልም። እንዲህ አይነቱ ሰው ብር በማከማቸቱ ደስታ ያገኝ፣ ጭንቀት ነው የሚያገኝ። የሚሰጥ ሰው ነው ደስተኛ ነው። ስትሰጥ አላህም ይሰጣል፣ ስትቆጥብ አላህም ይቆጥብብሃል። أضيق الناس صدرا وأنكدهم عيشا። ብር በመሰብሰብ ደስታ ይገኝ፣ በመስጠት ነው ደስታ የሚገኝ። ከሰበሰብ ከሳ ልብህ ይጠባል። أنكدهم عيشا ስለሰሰትክ ንፉግ ስለሆንክ ህይወትህ ሰፋ አይልም፣ ገር በገር አይሆንም። ይልቅ ነከድ ይሆናል፣ عسير صعب ይሆናል፣ ከባድ ይሆናል፣ ችግር የበዛበት ይሆናል። ስትሰጥ አላህ ይሰጥሃል፣ ስታበላ አላህ ያበላሃል፣ ስታጠጣ አላህ ያጠጣሃል። ይሄ ተጀርቧል። ሐቂቃ ጠዋት 1000 ብር ከሰጠህ ከሰዓት አላህ 10,000 ብር ይሰጥሃል። ይሄ የቂን ደረጃ ከደረሰ 10,000 ከሰጠህ ነገ 100,000 ብር ይሰጥሃል። ካበላህ ካላሰብከው አቅጣጫ አላህ ያበላሃል፣ ያለውን በረካ ያደርግልሃል። ይበቃኛል የሚል መረጋጋትን አላህ ይሰጥሃል። ወአዕዘሙሁም ገማ ወሀማ ስስታም ንፉግ የሆነ ሰው ከማንም በላይ ሀም ገም ይበዛበታል። ገም ባለፈው መጨነቅ ማለት፣ ሀም ወደፊት ለሚመጣው መጨነቅ መረበሽ ማለት፣ ምንድነው የምበላው፣ ምንድነው የምጠጣው፣ የት ነው የምኖረው፣ እንዴት ነው የምኖረው እያለ ይጨነቃል። አለመስጠት የሚያመጣው የሚወልደው ችግር ነው። ወቀድ ደረበ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምሳሌ አድርገዋል። መተለል በኺሊ የስስታምና ወልሙተሰዲቂ የለጋስን ሰው ምሳሌ ከመተሊ ረጁለይኒ እንደ ሁለት ሰዎች መስለዋል። ዐለይሂማ ጁበታኒ ሚን ሐዲድ ሁለት ከብረት የተሰራ የጦር ልብስ ባላቸው ሰዎች መስለዋል። ጁባ ማለት የጦር ልብስ ማለት ነው። ከብረት የተሰራ የጠላትን ቀስት ጥይት የሚከላከል ልብስ እንደለበሱ ሁለት ሰዎች ናቸዋል። ኩለማ ሀመ አልሙተሰዲቁ ሰደቃ የመስጠት ዝንባሌ ያለው ሰደቃ የገራለት አካል ኩለማ ሀማ ባሰበ ቁጥር አልሙተሰዲቁ ሰደቃ ሰጪ የሆነ አካል ቢሰደቀቲን ሰደቃ ለመስጠት ባሰበ ቁጥር የጦር ልብሱን ለብሶ ሰደቃ ለመስጠት ባሰበ ቁጥር ኢተሰዓት ዐለይህ የጦር ልብሱ ብረቱ ይሰፋለታል፣ ወንበሰጠት ይዘረጋለታል፣ ሐታ ቱጂኑ በናነሁ ጣቱን ሁሉ እስኪሸፍንለት ድረስ። የጦር ልብስ ብዙ ጊዜ ወሳኝ ስስ የሚባሉ የሰውነት አካላትን ነው የሚሸፍነው፣ የሚሰራው በዛ ልክ ነው። ሙሉ የሰውነት አካል የጦር ልብስ እንዲለብስ አይደረግም። ብዙ ጊዜ ለቀስት ለጥይት የሚጋለጥ ስስ የሆነ የሚጎዳ እንደተመታ የሚጎዳ ለህልፈተ ሞት የሚዳርግ የሆነው የሰውነት ክፍል ነው የጦር መከላከያ ልብስ የሚለብሰው። ነገር ግን ሰደቃ የመስጠት ልምድ ያለው ኩለማ ሀመ አልሙተሰዲቁ ቢሰደቃ የጦር ልብስ ከመልበሱ ከመታፈኑ በፊት ሰደቃ የመስጠት ልምድ አለው። የለመደውን ሰደቃ ለመስጠት ባሰበ ቁጥር ለሰደቃ መነሳሳቱ ማሰቡ በራሱ ብረቱን ያሰፋለታል፣ ብረቱን ጋር ያደርግለታል፣ ያስረዝምለታል። ሐታ ቱጂኑ በናነሁ ጣቶቹን እስኪሸፍን ድረስ አጭር የነበረው ወርዶ፣ ወቱዕፊየ አተረሁ እሱ ሲጓዝ ከኋላ ምልክት እንዲኖረው እየተጎተተ ልብስ ጋቢ መሰል ነገር ለብሰህ አፈር ላይ ስትሄድ አሸዋ ላይ ስትሄድ ምልክት ይኖራል የተጎተተበት፣ ይሄ አተር ይባላል። እንደው ከቁመቱ አልፎ ተርፎ ሁሉ አተር እስኪኖረው ድረስ ሲጎተት የሚታይ ምልክት እስኪኖረው ድረስ ይረዝማል። ሰደቃ ለመስጠት በማሰብ ቀድሞ ስራው ስለነበር ህይወቱን በዚህ ልክ ያሰፋል፣ ብረትን ያቀልጣል ማለት። የብረት ልብስ የጦር ልብስ ነፃነት እንዳይኖር ያደርጋል፣ ያፈናል፣ ያጨናንቃል። ተገደ እንጂ አታደርገው ሸክምም ጭምር ነው። ነገር ግን የሰደቃ ሰው ከለበሰው ነገሩ በተቃራኒ ነው። የብረቱ ልብስ እንደ ጨርቅ ይሆን፣ ይዘረጋል፣ ይሰፋል፣ ይተሳዓል። ወኩለማ ሀመ አልበኺሉ በተቃራኒው ደግሞ ስስታሙ ንፍጉ ባሰበ ቁጥር ቢሰደቀቲ ሰደቃ ለመስጠት ባሰበ ቁጥር ቀድሞ ደግሞ እሱ በህይወቱ ንፉግ ነው፣ መስጠት አይወድም። የጦር ልብሱን ለብሶ ሰደቃ መስጠት ሲያስብ ለዚመት ኩሉ ሐለቀቲን እያንዳንዱ የጦር ልብስ መቆለፊያ ዘለበቱ ይጸናል፣ መካናሃ ቦታው ላይ ይጸናል፣ አይንቀሳቀስም። የዛኛው ይሰፋል፣ ይረዝማል፣ እስከ ጣቶቹ ሁሉ ወርዶ ይሸፍናል። ከእግሩ አልፎ መንገድ ላይ ተርፎ ይጎተታል። ቀድሞ ሰደቃ ስለሚሰጥ ልቡ ሰፊ ስለሆነ አስተሳሰቡ ሰፊ ስለሆነ በምሳሌ ደረጃ እንኳ የእሱ ምሳሌ ይህ ነው። ብረት ሁሉ ይሰፋለታል፣ ይቀልጥለታል። ይሄሳ ሰጥቶ ስለማያውቅ ኩለማ ሀመ ቢሰደቃ ሰደቃ ለመስጠት ባሰበ ቁጥር ለዚመት ኩሉ ሐለቀቲን መካና እያንዳንዱ የሚገጣጠመው የብረት የዘለበት ማስተሳሰሪያው ቦታው ላይ ይጸናል፣ አይንቀሳቀስም። ስስታምነት እንደዚህ ሆዱን፣ ልቡን፣ አእምሮውን ወጥሮ ይዘዋል። ሰላም እንዳይሰማው እንዳይረጋጋ ያደርገዋል። ወለም ተተሲዕ ዐለይህ መቼም ለሱ ሊሰፋለት አይችልም። ይሄ የተለያዩ ሹራህ አልሐዲስ እንደተነገረው ወልማዕና ከታች የግርጌ ጽሑፍ የመጨረሻው ከመጨረሻው በፊት ያለው ከማለቁ በፊት ሁለተኛው ላይ ወልማዕና ከዚህ የተፈለገው አነል ጀዋድ አልከሪመ ቸር ለጋስ የሆነ ሰው ኢዛ ሀመ ቢነፈቀቲ ሰደቃ መስጠት ሲፈልግ ወጪ ማድረግ ሲፈልግ ነፈቃ ዋጅብም ሱናም ወጪን ይመለከታል። ለባለቤቱ መስጠት ሲፈልግ፣ ለልጁ መስጠት ሲፈልግ፣ ለጎረቤቱ መስጠት ሲፈልግ፣ ለታመመ ሰው መስጠት ሲፈልግ ሲያስብ انشرح لذلك صدره ደረቱ ይከፈታል። ገና መስጠቱን ሲያስብ መስጠት ሲያስብ ልቡ ከተከፈተ ልቡ ከተረጋጋ ሲሰጥ ምን ያክል ነው የሚደሰተው? የሚያደርግ የገራለ ሰው ነው የሚያውቅ። አንተ በመስጠትህ የሰጠኸው ሰው ከሚደሰተው በላይ ትደሰታል። የተሰጠው ሰው ከሚደሰተው በላይ ሰጪ ይደሰታል። የተሰጠው ሰው ከሚጠቀመው በላይ ሰጪው ይጠቀማል። መስጠት እየቻልክ መስጠት እያለብህ ባለመስጠትህ እሱ ከሚጎዳው በላይ አንተ ትጎዳለህ። ወጣወዐትሁ የዳሁ እጆቹም ይታዘዙታል። ሁሌ መስጠት የለመደ ሰው ልቡ ይደሰታል። ገና መስጠት ሲያስብ አሰበ፣ ልቡ ተደሰተ። ከዛ የሚሰጠው በእጅ ነው አይደለ? ወጣወዐትሁ የዳሁ እጆቹም ይታዘዙታል። ፈምተደታ ይዘረጋሉ፣ ቢልዐጣ ለመስጠት ይዘረጋሉ። በተቃራኒው ደግሞ ወአመል በኺሉ ስስታምማ ፈኢዛ ሐደተ ነፍሰሁ ቢሰደቃ ነፍሱን ሰደቃ እንድትሰጥ ሲያናግራት ዳቀ ሰድሩሁ ልቡ ይጣበባል፣ ወንቀበደት የዱሁ እጁም ይታጠፋል፣ አልዘረጋ ይለዋል። መስጠት ያሳምመዋል። ድንገትም ከተሳስቶ ከሰጠ ይጨነቃል።
በል አንዳንዴ ለጉራ ሰጥተው ተመልሰው መጥተው ቅድም የሰጠውን አምጣ የሚሉ አሉ። ያስመለሱትን የተፉትን አንስተው የሚጎርሱ ከሰው ጋር ሆነው ላለማፈር ይሰጣሉ። ከሰጡ በኋላ ተመልሰው ምስኪኑን የሚወስዱበት አሉ። እንደው ሌሎች የሰጡትን ካልጨመሩ ነው ሲወስዱ። ፈሃዳ አሉ ሼኹ ረሒመሁላህ ተዓላ፣ ይሄ መሰሉ እንሽራሒ ሰድሪል ሙእሚን የሙእሚን የልቡ መስፋት ምሳሌ ነው። ወንፊሳሒ ቀልቢሂ የልቡ መከፈት የመደሰት ሰላም የማግኘት ምሳሌ ነው። ወሁለተኛው መተሉ ዲቂ ሰድሪል በኺል የስስታም ልብ የመጥበብ ወንሒሳሪ ቀልቢሂ የልቡ መገደብ ምሳሌ ነው። ሰጭ ልቡ ይሰፋል፣ ደረቱ ይከፈታል። ስስታምና መስጠት የሚያሳምመው ልቡ ይጠባል፣ ይጨናነቃል። ሌላ ልብን ከሚያሰፉ ደረትን ከሚከፍቱ ልብን ከሚያሰፉ ነገሮች መሃል አንዱ በጎ አድራጊ መሆን መልካም ስራዎች ላይ መሳተፍ ነው። እንዳቅም በነቢይ ዘመን ይሄ በብዛት ነበር። በገንዘባቸው፣ በጉልበታቸው፣ በእውቀታቸው ለጋስ የሆኑ ሰዎች ነው። ወዩእቲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሷሷ የተባለላቸው ከነፍሳቸው ሌሎችን ያስበልጣሉ። ኸሷሷ የሚባለው ከፍተኛ የረሃብ ደረጃ ላይ ችግር ላይ እንኳ ቢሆኑ ኸሷሷ ረሃብ ነው፣ ጁዕ ነው። ነገር ግን ደረጃው ከፍ ያለ እዛ ደረጃ ላይ እንኳ ቢሆኑ ሌሎችን ያስበልጣል። ሌሎችን አብልተው ራሳቸው ጦም ያድራል። የራሳቸውን አውልቀው ለሌለው ይሰጣሉ ተብለዋል። የተለያዩ ድንቅ ምሳሌዎችም ሲራ ላይ ተዘግበዋል። ልጆቻቸውን ኩራዝ አጥፍተው አስተኝተው ቤት ውስጥ ምንም ምግብ ያልነበራቸው ለህፃናት የተቀመጠን ምግብ ያበሉ ሰሓቦች ተገኙ። ቤታቸው ሰው ገብቶ ምስኪን ገብቶ ሰው ሳይበላ አይወጣም የሚል አቋም የነበራቸው ይህን ለማሳካት የሚችሉትን የማይችሉትን ሁሉ የሚያደርጉ ነበር። ታዲያ አሁን ላይ ሰላም መረጋጋት፣ ባገኙት መብቃቃት የጠፋበት አንዱ ምክንያት የመስጠት ልምዳችን ዝቅ ስላለ ምንም ሳትሰጥ አንድ ቀን፣ አንድ ወር፣ አንድ ሳምንት ሊያልፍ አይገባም። ስጥ በየቀኑ አላህ ከሰጥ ቤት ካፈራው ስጪ፣ ባልሽን አስፈቅደሽ። ስንሰጥ ብዙ ነገር እናገኛለን። ከምናገኛቸው ነገሮች አንዱ የልብ መረጋጋት ይገኝ፣ ሰላም ይገኝ። اللهم أعط منفقا خلفا وأعط ممسكا تلفا የሚሉ መላኢኮችም አሉ። እሱንም አንርሳ። በየቀኑ ከሰማይ ሁለት መላኢኮች ይወርዳሉ። ጌታዬ ሆይ ለሚሰጥ ምትክ ስጠው፣ ለሚቆጥብ ቆጥብበት አትስጠው የሚሉ መላኢኮች አሉ። መስጠት የመላኢካን ዱዓ ያስገኝ፣ የተቸገሩ ሰዎችን ዱዓ ያስገኝ። በመስጠት የሚድኑ በሽታዎች አሉ። በመስጠት የሚድኑ በሽታዎች አሉ። ዳዉ መርዳኩም ቢሰደቃ ተብሎ ህሙማኖቻችሁን በሰደቃ አክሙ ተብሏል። ባለንበት ጊዜ ይሄን የሚያሳዩ በርካታ ቅሳዎች፣ ታሪኮች ወጥተዋል። ይሄ አይነት በሽታ የያዘው ሰው አይድንም፣ ለማንኛውም ጀርመን ሄደህ ታከም፣ አሜሪካ ሄደህ ታከም የተባሉ ከመሄዳቸው በፊት አላህ ካገራላቸው ልሞት እችላለሁ ሁሉ ብለው ማለት የሰጡ ሰደቃው ፈውሷቸው ድነዋል። ተስፋ የቆረጡ የጤና ባለሙያዎች እንኳ ማመን አቅቷቸው ደግመው ደጋግመው ምርመራ አድርገዋል። ውጤቱ በተደጋጋሚ የለም ነፃ ነው። ሌላ ሕክምና አድርገሃል፣ ሌላ መድኃኒት ወስደሃል፣ አልወሰድኩም። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ህሙማኖቻችሁን በሰደቃ አክሙ ብለው ነበር። ሰደቃ አድርጌያለሁ። አንዱ መኖር ሰልችቶት መሞት ፈልጎ ከተማው ላይ ካለ ትልቅ ድልድይ ጋር ሄዶ ለመሞት ሲዘጋጅ ድልድዩ ስር ቁጭ ብሎ የሚያለቅስን ህፃን ልጅ አገኘና ምን ሆነህ ነው ሲለው አልበላሁም አለ። ርቦኝ ነው ማለቅሱ አለ። ይሄን የሚያደርገው ሰው ተቸግሮ አይደለም፣ ተርቦ አይደለም። ከተማው ላይ ሀገሩ ላይ አሉ ከሚባሉ ባለሀብቶች ባለድርጅቶች ነው። ይሄን ሰው ይዞ እቤት አምጥቶ አበላው። እሱ ሲበላ ሲያይ ደስ አለ። ምሳ ልድገመው አለ። እሱ ሲበላ አይቶ ደስ እንዲለው ማለት ምሳ ደገመው፣ የበለጠ ደስ አለው። እራት ሲበላ ሊያ አለ፣ ደገመ፣ ደስ አለው። ነገ ግን አይቀርም አቋሜን አልቀይርም አለ። ነገ ግን እሞታለሁ አለ። በማግስቱ ለመሞት ወደዛ ሲሄድ እዛ ቦታ ላይ ሲደርስ ያችን ቦታ ሲያይ የትናንቱ ልጅ ትዝ አለው። እኔ ከሞትኩ በኋላ ማን ሊያበላው ነው አለ። ተመልሶ መጣ እሱ ጋር አጠበው፣ አጸዳው፣ ፀጉሩን አስተካከለለት። በየቀኑ እሱን ያበላ ህይወቱ ተቀየረ፣ መኖር ጀመረ ይባላል። አንድን ሰው ማስደሰት በዚህ ልክ ሊሞት የነበረን ሰው ህይወት ከቀየረ መቶዎችን ብዙ አስሮችን የሚያስደስት ከሰው አልፎ ለቤቱ ላይ ግቢው ላይ ለሚመጡ አዋፎች ውሃ፣ እህል፣ ጥራጥሬ የሚያስቀምጥ في كل كبد رطبة صدقة ማንኛውም የሚተነፍስ ነፍስ ያለው ሁሉ አጅር አለበት በተባለው መሰረት ውሻ ለምን አይሆን?
የተጠማን ውሻ ያጠጣችን ሴት እኮ አላህ ጀነት አስገብቷል። ሶሒህ ሙስሊም ውስጥ ያለ ሐዲስ። በዝሙት የሚታወቅ ወይም የሚታወቅ የነበረን ሰው፣ ተራ ዝሙት ማለት በቆሻሻ ስራ ክብርን በመሸጥ የሚተዳደር ሰው፣ የሚኖር ሰው ለውሻ አዝኖ ውሻን ስላጠጣ፣ ለውሻ በጎ አድራጎት ወይም መልካምን ስራ ስለሰራ አላህ ስራውን ወዶለት ምሮት ጀነት አስገብቶታል። አላህ ተባረከ ወተዓላ ኸይሩን ሁሉ ያግራልን። በአዱንያ በአኼራ በደስታ ከሚኖሩ ያደርገን ነው። ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ወላሁ ተዓላ አዕለም። የዛሬ ርዕሳችን እዚህ ያበቃል። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ሱብሓነከ አላሁመ ወቢሐምዲክ።
بسم الله الرحمن الرحيم.
أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين.